እንዴት ናችሁ? ዳናይት ነኝ። ሰዓቱ የ Hashtag Time ነው። በዛሬው Hashtag Time ፕሮግራም የምናወራው ስለ ፊልም አጀማመርና እድገት ነው። በፊልም ውስጥ ብዙ ነገሮችን ማየት እንችላለን። ለምሳሌ ታሪክን፣ ባህልን እንዲሁም ደግሞ ከጊዜ ጋር ተያይዘው የሚመጡ ነገሮችን ማሳየት ይቻላል። አንድ ጥያቄ ልጠይቃችሁ። ፊልምን መስራት እንዴት ከባድ እንደሆነ ታውቃላችሁ? ፊልም አሁን ያለበት ደረጃ ላይ ለመድረስ ብዙ ውጣ ውረዶችን አሳልፏል። የሚቀጥለውን ቪዲዮ ተመልከቱ።
የእይታ የማስታወስ ችሎታ አይናችን ሲመለከተው የነበረውን ነገር ከእይታው ከተሰወረ በኋላ የሚያስታውስበት መንገድ ነው። በፊልም ውስጥ ይህ መንገድ አይናችን በተከታታይ የሚመለከታቸውን የማይንቀሳቀሱ ምስሎች በማጠቃለል አንድ ወጥ ምስል አድርገን እንድንገነዘባቸው ይረዳናል። በ1500 ዓ.ም. ሊዮናርዶ ዳቪንቺ ካሜራ ኦብስክራ ብሎ የሰየመውን በአካባቢው ያሉትን ምስሎች ወደ አንድ screen የሚቀይር መሳሪያ ፈለሰፈ። ለሊዮናርዶ ዳቪንቺ ከጊዜው የቀደመ ሰው ነበር። እሱ ከሞተ በኋላ እንኳን በጽሑፍ የተቀመጡት የእሱ ማስታወሻዎችና ሞዴሎች በስነ ስዕል ውስጥ አሁን በብዛት እየተተገበረ ያለውን ትራቶ ዲላ ፑቱራ የተሰኘውን የስነ ስዕል ምስል አበርክቷል። እዚህ ላይ የዳቪንቺን ምስሎች ወደ ተንቀሳቃሽ የመለወጥ ፍላጎት እናያለን። በ1515 ዳቪንቺ የተንቀሳቃሽ ምስል ማሳየት የሚችል በ17ኛው ክፍለ ዘመን ላይ ለተፈጠረው መሳሪያ እንደ መነሻነት የሚያገለግል ማሽን ሰራ። በ1832 ላይ ጆሴፍ ፕላቶ ፊነኪስቶስኮፕ የተሰኘውን መሳሪያ ፈጠረ። ይህ መሳሪያ በአንድ ጎን የሚገቡለትን ተመሳሳይ ምስሎች በመፍጠር እየተሽከረከሩ በሌላኛው በኩል ሲታዩ የሚንቀሳቀሱ እንዲመስሉ ያደርጋል። በ1834 ላይ ጀርመናዊው ዊሊያም ጆርጅ ሆርነር ዚዩትሮፕ የተባለ መሳሪያ ለመፍጠር በቃ። ዚዩትሮፕ እንደ ፊነኪነስቶስኮፕ ሁሉንም ምስሎች በፍጥነት በመቀያየር ተንቀሳቃሽ ምስልን ቢፈጥርም ይህ መሳሪያ ግን የሚሽከረከር ሲሊንደርን በመጠቀም ለየት ያለ አቀራረብ አምጥቷል። የተንቀሳቃሽ ምስሎች እርምጃ እንደዚህ ቀጥሎ በ1877 ኤሚል ሬይኖልድ ፕራክሲኖስኮፕ የተባለውን ፈጠራ ለዓለም አስተዋወቀ። ይህ መሳሪያ እንደ ከዚህ ቀደሞቹ ሁሉ የምስል ዝርዝሮቹን በቀዳዳ ከማሳየት ይልቅ በመስታወት ያንጸባርቃል። በ1872 የካሊፎርኒያው አገረ ገዢ ሊላንድ ስታንፎርድ ፈረሶቹ በሽቅድድም ላይ ከመሬት 4 ጫማ ከፍ እንዲሉ ለማሳየት ስለፈለገ የሳን ፍራንሲስኮውን ፎቶ አንሺ ኤድዋርድ ዋይት ብሪጅን ይሄንን ሀሳቡን እንዲተገብርለት የ25,000 ዶላር በጀት ሰጥቶ ቀጠረው። ከብዙ ያልተሳኩ ሙከራዎች በኋላ ዋይት ብሪጅ በግልቢያው ሜዳ ዳርቻ ከአንድ በላይ ፎቶ ካሜራዎችን ጠመደና ፈረሶቹ ባለፉበት ቅጽበት የብረት ኮቴያቸው ካሜራዎቹን እንዲያነሱ አደረገ። ከዚህም ምስል በመነሳት እንደተገመተው ሁሉ ፈረሶቹ ከመሬት ከፍ ብለው እንደሚታዩ ለማሳየት በቃ። በዚህ መንገድ ያሳየውን ፎቶ ለማሳየት ሲል ዋይን ብሪጅ የሆርነር ዚዩትሮፕ ሀሳብን ወደ ራሱ ሀሳብ በመመለስ ዙፕራክሲኖስኮፕን ፈጠረ። ግን በዛ ሰዓት ኢስት ቶርንስ ኒው ጀርሲ ቶማስ ኤዲሰን ከዛ ቀደም ፈጠራዎች ሁሉ የሚመርጠውን ግኝት ፎቶግራፍ ለመስራት እየተጣጣረ ነበር። ኤዲሰን ዊሊያም ዲክሰን የተባለውን ግለሰብ ለዚህ ግኝቱ የሚሆን አጣማሪ እንዲሰራለት ቀጠረው። ብዙም ፍሬ ካላፈራ የ2 ዓመት ልፋት በኋላ ልፋታቸውን በመጨረሻ አሳክተው ሚዩቶስኮፕ የተባለውን ማሽን ሰሩ። ግን አሁንም ምስሎቹ በምን ላይ ተቀርጸው ይመጣሉ የሚለውን ጥያቄ ለመመለስ አልቻሉ። በ1888 ላይ ጆርጅ ኢስትማን ለዚህ የሚሆን ፈጠራ ሰራ። የእሱ ምስልን በቀላልና ተጣጣፊ መልክ መቅረጽ የሚችል መንገድ ለኤዲሰንና ዲክሰን ፍቱን መፍትሄ ነበር። ይህም ካኔቴስኮፕን ፈጠረ። ካኔቴስኮፕ በሌንሱ ፊት ለፊት የሚያልፍ ጥቅል የያዘ ሲሆን አንድ ችግር በሌንሱ ውስጥ የሚያልፈውን ምስል በአንድ ጊዜ አንድ ሰው ብቻ መመልከት መቻሉ ዋና ድክመቱ ነበር። ቶማ አርማት ይህ የፊልም ጥቅል በሌንሱ ፊት ሲያልፍ የሚጠቅመውን መንገድ በመከተል ያንኑ ሀሳብ ፕሮጀክት ላይ ለመተግበር በቃ። በ1885 ላይ አትላንታ ጆርጂያ ውስጥ አርማት ይህንን ሀሳቡን በስኬታማ መንገድ በመተግበር ተንቀሳቃሽ ምስልን ማሳየት የሚችል ፕሮጀክትን ለሕዝብ ይፋ አደረገ። በአውሮፓ ውስጥ ታላቅ የምስል ማተሚያ ሳህኖችን አምራች የሆነው የሉሜር ቤተሰብ ወንድማማቾች አውግስቶስና ሉዊስ በአካባቢያቸው ካኔቶስኮፕ አሳይ ርካሽ የሆነው የምስል ማሳተሚያ መንገድ መጠየቃቸውን ተከትለው ሲኒማቶግራፊ የተባለውን ምስሎችን መቅረጽ እንዲሁም ማሳየት የሚችል መሳሪያ ፈጠሩ። ሲኒማቶግራፍ በ35 ሚሜ የተቆራረጠ ተጣጣፊ ምስልን ከልብስ መስፊያ ማሽን በተዋሰው ዘዴ በመጠቀም ምስል ይቀርጻል። እንደ ኤዲሰን ማሽን በሰከንድ 46 ምስሎችን ከመቅረጽ ይልቅ 16 ያህልን የሚመዘግበው ይህ ሲኒማቶግራፍ ለ25 ዓመታት ያክል የዘለቀ የሲኒማ ቀረጻ መሰረት ጥሏል። የባቡር መምጣት የሚለው ፊልም በብዙሃን ዘንድ ለመጀመሪያ ጊዜ ተቀርጾ ለሕዝብ እይታ የበቃው የመጀመሪያው ፊልም እንደሆነ ይታሰባል።
ይህ የሉሚየር ወንድማማቾች ሲኒማቶግራፍ የተሰኘውን መሳሪያቸውን ለመሞከር ከአንድ ባቡር ጣቢያ የሚወጡና የሚገቡ ሰዎችን ከባቡር መዳረስ ጋር አዳብሎ ያሳያል። በጊዜው እንደዚህ አይነት ነገር አይተው የማያውቁ ታዳሚዎች በስክሪኑ ላይ ባቡሩ ወደ እነሱ ሲመጣ ተመልክተው በመደንገጣቸው ከፍተኛ ግርግር አስነስተው ነበር። እና ማን ነው ፊልምን የፈጠረው? ጆርጅ ኢስትማን ምስል የማተሚያውን መንገድ ቢፈጥርም የተንቀሳቃሽ ምስል መቅረጫ መሳሪያ ለመፍጠር ግን ብዙ ሰዎች የድርሻቸውን አበርክተዋል።
እንዳያችሁት እንግዲህ የፊልም አጀማመር ታሪክ ይህንን ይመስል ነበር። እስቲ አሁን ደግሞ እንደ አውሮፓውያን አቆጣጠር በ1997 ዓ.ም. ለተሰራው ታይታኒክ ለተባለው ፊልም ሴሊን ዲዮን ለማጀቢያነት የተጫወተችውን My Heart Will Go On የሚለውን ሙዚቃ ተጋበዙልኝ።
አሁን አሁን እየተሰሩ ያሉ ፊልሞች በጥራታቸውም ሆነ በአሰራር ይዘታቸው እጅግ እየተለዩ መጥተዋል። ለምሳሌ በፊት እንደ የጦርነት አይነት ፊልሞችን ለመስራት ወይም ደግሞ ስቴዲየም ውስጥ የተሰበሰቡ ሰዎችን ለመቅረጽ ብዙ ሰው ያስፈልግ ነበር። ነገር ግን አሁን እጅግ አድካሚ የተባሉ ስራዎችን በቴክኖሎጂ አማካኝነት ታግዞ ስራዎች እንዲቀሉ ተደርጓል ማለት ነው። እስቲ አሁን ደግሞ ፊልም እንዴት እንደሚሰራ አይተን እንመለስ።
በ special effect ብዙ የሰው ኃይል እና ገንዘብ ያስወጣ የነበረውን ነገር በቀላሉ ለመስራት ተችሏል። ከአንድ ሙዚቃና ከጥቂት ቆይታዎች በኋላ ተመልሼ እመጣለሁ።
መልስ አረጋትና እሷን ለጸሎቴ እሷን ለጸሎቴ እቦርቅ ጀመር ደሞ እንደ ልጅነቴ። መልስ አረጋትና እሷን ለጸሎቴ እሷን ለጸሎቴ እቦርቅ ጀመር ደሞ እንደ ልጅነቴ። በልቤ ዘራሽው ፍሬ አማረ ደረሰልኝ ዛሬ፣ ፍኪልኝ እንደ ጽጌረዳ ፈገግታሽ ሆነኝ ማለዳ። በልቤ ዘራሽው ፍሬ አማረ ደረሰልኝ ዛሬ፣ ፍኪልኝ እንደ ጽጌረዳ ፈገግታሽ ሆነኝ ማለዳ። በቤቱ በቤቱ በቤት በጓዳዬ አንቺ ወስኝበት ምርጫሽ ነው ምርጫዬ። በቤቱ በቤቱ በቤት በጓዳዬ አንቺ ወስኝበት ምርጫሽ ነው ምርጫዬ። ሁኝ ደና ደና በሰላም ጤና ላመስግን እንጂ እኔስ አምላኬ መርጦ ሰጥቶኛል ይኸው ዝናዬን። ሁኝ ደና ደና ሁኝልኝ ደና። መልስ አረጋትና እሷን ለጸሎቴ እሷን ለጸሎቴ እቦርቅ ጀመር ደሞ እንደ ልጅነቴ። መልስ አረጋትና እሷን ለጸሎቴ እሷን ለጸሎቴ እቦርቅ ጀመር ደሞ እንደ ልጅነቴ። ሲያበጀው ልብሽን በልኬ ሆንሽልኝ የፍቅር ታሪኬ፣ ተነግሮ የማይጨረሰው መውደድሽ አይመስልም የአንድ ሰው። ሲያበጀው ልብሽን በልኬ ሆንሽልኝ የፍቅር ታሪኬ፣ ተነግሮ የማይጨረሰው መውደድሽ አይመስልም የአንድ ሰው። በቤቱ በቤቱ በቤት በጓዳዬ አንቺ ወስኝበት ምርጫሽ ነው ምርጫዬ። በቤቱ በቤቱ በቤት በጓዳዬ አንቺ ወስኝበት ምርጫሽ ነው ምርጫዬ። ሁኝ ደና ደና በሰላም ጤና ላመስግን እንጂ እኔስ አምላኬ መርጦ ሰጥቶኛል ይኸው ዝናዬን። ሁኝ ደና ደና ሁኝልኝ ደና።
ከጊዜ ወደ ጊዜ ፊልም መስራትን ቀላል እያደረጉ ከመጡ ነገሮች መካከል የካሜራ ቴክኖሎጂ ማደግ አንዱ ነው። ካሜራዎች በሂደት በመጠንም በአይነትም እንዲሁም በጥራትም እየተሻሻሉ በመምጣታቸው ምክንያት ስራዎች ቀላል እንዲሆኑና ለእይታ እንዲማርኩ አድርገዋል። እስቲ የሚቀጥለውን ቪዲዮ እንይ። ጉዟችን ወደ 1879 ዓመተ ምህረት እና በኤድዋርድ ሜይብሪጅ የተሰራው ዙፐራክሲዮን ስኮፕ ይወስደናል። ዙፐራክሲዮን የመጀመሪያው ተንቀሳቃሽ ምስል ነው ተብሎ ይታሰባል። ይህ መሳሪያ የሚሰራውም ተከታታይነት ያላቸውን ምስሎች ማጫወቻ ሸክላ ላይ በማስቀመጥና እያንዳንዱን ምስል በፍጥነት በማሽከርከር ተንቀሳቃሽ ምስል በማሳየት ነው። የፊልሙ ኢንዱስትሪ የተጀመረው ምስሎችን frame በ frame በማሳየት ነው። ከጥቂት ጊዜያት በኋላ በ1888 ሜይብሪጅ የኤድን ዙፐራክሲዮን ስኮፕ ቪዲዮ ከኤዲሰን ፓኖግራፍ ጋር የተጣመረ ስራ ለመስራት ወደ ቶማስ ኤዲሰን ላብራቶሪ ያቀናል። ይሄ የልምድ ልውውጥ ለኤዲሰን የኮኔክቶግራፍን ሀሳብ ሰጠው። እናም በ1889 ከዊሊያም ኤዲሰን ጋር በመሆን ኮኔክቶግራፍን ለመስራት ችሏል።
ምንም እንኳን ይሄ የፊልም ካሜራ ባይሆንም የተንቀሳቃሽ ምስሎችን መመስረቱ ለፊልም ለማዘጋጀትና ለማሳየት መሰረት ሊሆን ችሏል። በ1895 ሉዊስ እና ኦገስት ሉሚር የተሰኙት ወንድማማቾች ሲኔማቶግራፍን ፈጥረው የግኝቱ ባለቤት ለመሆን ችለዋል። ይሄ መሳሪያ ፊልም መቅረጽ ብቻ ሳይሆን ምስሉን ማዳበርና ማየት ይችላል። 16 FPS ማለትም 16 frame በሰከንድ ይዞታ በኢንዱስትሪው ተቀባይነት ያገኘ መመዘኛ ሆኗል። ጥቂት ዓመታትን ካለፍን በኋላ በ1912 ዴል እና ሀዌል ሙሉ በሙሉ በብረት የተሰራ 2009 ስታንዳርድ 32 ሚሊ ካሜራን ለመፍጠር ችለዋል። በ1932 ኮዳክ አዲሱን 8 ሚሜ ካሜራ ለጀማሪዎች ከለቀቀ 2 ዓመት በኋላ ዴል እና ሆዌል በድጋሚ የመጀመሪያውን ቀላል 8 ሚሜ ካሜራን ለጀማሪዎች ለማቅረብ ችለዋል። ከድሮ የተሻሻለው ነገር የካሜራውን ፊልም በፀሐይ ጊዜ ለመቀየር እንዲያስችል ፊልሙ በፕላስቲክ ማስቀመጫ ውስጥ መደረጉ ነው። በ1965 ኮዳክ በድጋሚ የምላሽ ምት አድርጓል። በዚህ ጊዜ ደግሞ በእጅ የሚያዘውን Super 8 ካሜራን አምጥቷል። ይህንን 30% ትላልቅ ምስሎችን የሚሸፍነውን ካሜራ የድሮውን መደበኛ 8 ሚሜ ካሜራ እንዲተካ የተሰራ ነው። ይሄ ቀላል ክብደት ያለው ካሜራ ለመጀመሪያ ፊልሞችና የቤት ፊልሞችን ለመስራት በጣም አመቺ ነበር። ስለ ቤት ፊልሞች ስናወራ በ1983 ሶኒ ቤታሙኒ የተሰኘውን የመጀመሪያ ባለ አንድ ወጥ የቪዲዮ ካሜራን አቅርቦ ነበር። ነገር ግን በዚያው ዓመት ቤታማክስ magnetic tape recorder በ JVC ከወጣ በኋላ የእጅ ካሜራ ማምረት ፉክክሩ ይጀምራል። እስከ 80ዎቹ አጋማሽ ድረስ ሶኒ፣ ፓናሶኒክ፣ RCA እና JVC የተለያዩ የቪዲዮ ካሜራዎችን እያመረቱ እስካሁን ድረስ ፉክክር ያደርጋሉ። ሌሎች ተጨማሪ አምራቾችም የውድድሩ ተካፋይ ሆነዋል። ከዚያም በ90ዎቹ አጋማሽ አካባቢ ካሜራዎቹ ይዘታቸውን በመቀየር የመጀመሪያዎቹ ዲጂታል ካሜራዎች ገበያ ላይ ውለዋል። በ2001 Once Upon a Time in Mexico የተሰኘው ፊልም በ24 frame በሰከንድ ይዘት የተቀረጸ የመጀመሪያው ትልቅ ፊልም ሲሆን በ2002 ደግሞ ፓናሶኒክ AGDVX 100 የተሰኘው የመጀመሪያው ቀነስ ያለ ዋጋ ያለውና 24 frame በሰከንድ የሚቀርጸው ዲጂታል ካሜራ ተከትሎት ወጥቷል። አሁን ወዳለንበት ጊዜ ስንቃረብ በጣም በርካታ የቴክኖሎጂ ለውጦች ነበሩ። ባለፉት 12 ዓመታት ውስጥ የግልና የስራ ካሜራዎች አቅርቦትና ጥራት በላቀ ሁኔታ አድጓል። በ2007 የወጣው የፊልም ባለሙያዎች RED One high definition ካሜራ ጀምሮ እስከ compact durable GoPro የቪዲዮ ካሜራ ትልቅ እድገት አሳይቷል። በ2014 ተንቀሳቃሽ ስልኮች የቪዲዮ ካሜራን ለሁሉም ሰውና ሁሉም ቦታ እንዲገኝ አስችለዋል። ነገ ምን ልናይ እንደምንችል ማን ያውቃል? አያችሁ አይደል? ፊልሞች በጊዜ ሂደት የሚጠቀሙባቸውን ነገሮች በማዘመን ስራዎችን ምን ያህል የተዋጣ እንዳደረጉት። ታዲያ ይህንን ስንል የባለሙያዎችን ብቃት መዘንጋት የለብንም። ከአንድ ሙዚቃ በኋላ እመለሳለሁ። ስለ ፊልም ብዙ ማውራት ይቻላል። ለምሳሌ ፊልም በሚሰራበት ወቅት ብዙ አይነት ነገሮች ያጋጥማሉ። ያንን አጋጣሚ የምናይበት ሂደት ደግሞ behind the scenes ወይም ከካሜራ ጀርባ ይባላል። ከካሜራ ጀርባ ማለት የቀረጻውን ሂደት ለተመልካች የሚያሳየን ነው። እስቲ አሁን ደግሞ ካፕቴን አሜሪካ የሚለውን ፊልም behind the scenes አይተን እንመለስ።
ያለ ስራ የገባ አይደለ? እስካሁን እንግዲህ በፊልም ዙሪያ አንዳንድ ነገሮችን አይተናል። አሁን ደግሞ በቀረጻ ዙሪያ ስለሚያጋጥሙ ዘና የሚያደርጉ አጋጣሚዎች ተመልክተን እንመለሳለን። ያስፈራል አይደል? አስቡት። እንግዲህ ተመልካቾቼ በዛሬው Hashtag Time ደስተኞች እንደነበራችሁ አስባለሁ። ፕሮግራማችን ካመለጣችሁ በድረገጻችን qanatelevision.com እንዲሁም በዩቲዩብ page ኣችን ማግኘት ትችላላችሁ። በፕሮግራማችን ላይ ያላችሁን አስተያየት አሳውቁን። በሚቀጥለው ሳምንት በተመሳሳይ ሰዓት እስከምንገናኝ ቻው።